ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ ረቡዕ ጥር 28 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ጤና ሚኒስቴር በሲዲሲና ዩኤስኤአይዲ ድጋፍ የተቀጠሩ ከ5000 በላይ ሰራተኞች ውል እንዲቋረጥ መመሪያ ሰጠ። ጤና ሚኒስቴር ከአሜሪካ መንግስት በሲዲሲ ወይንም ዩኤስኤአይዲ አማካኝነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራም ሆነ ክፍያ እንደ አውሮፓውያኑ አቆጣጠር ከ January 24 ቀን 2025 ጀምሮ እንዲቋረጥ ማሳሰቢያ እንደደረሰው ገልጿል። በጤና ሚኒስቴር ዴኤታው ዶክተር ደረጀ ዱጉማ ተፈርሞ ለሁሉም የክልል ጤና ቢሮዎች የተሰራጨው ደብዳቤ እንደሚያስረዳው፣ በጤና ሚኒስቴር ድጋፍ የተቀጠሩና ተቋማቸው ከሲዲሲ ወይንም ዩኤስኤአይዲ ጋር የሚያደርገውን ውል መሰረት የተቀጠሩ ሰራተኞችን በተመለከተ ስራ ላይ እንዲውል አሳስባለሁ ይላል። ዶክተር ደረጀ ድጉማም የደብዳቤውን ትክክለኛነት አረጋግጠዋል። ሚኒስቴር ዴኤታው በሰጡት ማብራሪያም በመላ ሀገሪቱ በሲዲሲና ዩኤስኤአይዲ አማካኝነት በኮንትራት እያገለገሉ ያሉ ሰራተኞች ቁጥር ከ5000 በላይ እንደሚሆንም ገልጸዋል። ሚኒስትሩ ሰው እንዲዘጋጅ ነው እንጂ የአሜሪካ መንግስትም ሀሳቡን ሊቀይር ይችላል፣ የተቀረ ነገር ካለ የሚቀጥል ይሆናል። አሁን ባለው ሁኔታ ግን ድጋፉን ካቋረጠ ሌላ መፍትሄ ማፈላለግ ያስፈልጋል ብለዋል። ለዚህ ደግሞ ሰራተኞቻችን እንዲዘጋጁ ከመንግስት ጋርም ንግግር እየተደረገ ነው ያለው የመንግስት ሰራተኞች ስራውን እንዲያስቀጥሉ የሲዲሲና ዩኤስአይዲ ሰራተኞች ስራውን እንዲያቆሙ ተወስኗል ብለዋል። የአሜሪካ መንግስት ሀሳቡን ቀይሮ ሌላ መረጃ የሚያስተላልፍ ከሆነ እኛም ሌላ መረጃ የምናስተላልፍ ይሆናል ያሉት ሚኒስቴር ዴኤታው፣ ባለው የአሜሪካ መንግስት ውሳኔ ግን ኮንትራታቸውን ማቋረጥ አስፈላጊ በመሆኑ ይህንን ደብዳቤ አስተላልፈናል ብለዋል። የኢትዮጵያ ቀይ መስቀል ማህበር በሰራተኞች ላይ የሚደርሰው ግድያና እገታ መባባሱን መሰረታዊ ድጋፎችን ለማሰራጨት ፈተና እንደሆነበት ገለጸ። የኢትዮጵያ ቀይ መስቀል ማህበር ግጭት ባለባቸው የሀገሪቷ ክፍሎች ተዘዋውሮ የህይወት አድን ስራዎችን ለመስራት በከፍተኛ ሁኔታ እየተቸገረ እንደሚገኝ ተገልጿል። ማህበሩ ባለፉት 4ና 5 ዓመታት በትግራይ፣ አማራና ኦሮሚያ ክልሎች መድኃኒቶችን ጨምሮ የተለያዩ ሰብአዊ ድጋፎችን ለማድረግ በሚንቀሳቀስበት ወቅት በታጠቁ አካላት በተደጋጋሚ የጥቃት ኢላማ ተደርጊያለሁ ብለዋል። በትግራይ ጦርነት ጊዜም ከ100 በላይ አምቡላንሶች መውደማቸውን ወይንም መቃጠላቸውን እንዲሁም በክልሉ የሚገኙ የማህበሩ ጽህፈት ቤቶች ከጥቅም ውጭ መሆናቸውና የመድኃኒት መደብሮች ላይ ዝርፊያ ማጋጠሙን የማህበሩ የሰብአዊ የዲፕሎማሲና የኮሚኒኬሽን አገልግሎት ኃላፊ አቶ መስፍን ደረጀን ጠቅሶ አል ዐይን አማርኛ ዘግቧል። በሾፌሮች፣ በማህበሩ ሰራተኞችና በጎ ፈቃደኞች ላይ ከሚደርሰው ጥቃት ባለፈ የማህበሩ አምቡላንሶች በታጣቂዎች መወሰዳቸውን፣ በጥይት መመታታቸውንና መቃጠላቸውን ነው ኃላፊው የሚያነሱት። በዚህ ዓመት በአማራ ክልል እየተካሄደ በሚገኘው ግጭትም እስካሁን ከ4 በላይ አምቡላንሶች ከጥቅም ውጭ መሆናቸውን ተናግረዋል። ኃላፊው ብዙውን ጊዜ የዓለም አቀፋዊ ምልክታችንን በመመልከት ገለልተኛ መሆናችን የተረዱ አካላት ይተባበሩናል፣ በአንዳንድ ቦታዎች ላይ ደግሞ ዝርፊያና እገታ፣ ግድያ እያስተናገድን እንገኛለን። ይህም ለስራችን በከፍተኛ ሁኔታ ተግዳሮት ሆኖብናል ብለዋል። በትግራይ ክልል ወታደራዊ መፈንቅለ መንግስት መኖሩን የመቀለ ከተማ ከንቲባ ገለጹ። ምንም እንኳ የትግራይ ክልል ጊዜያዊ አስተዳደር በይፋ መፈንቅለ መንግስት ተደርጓል ብሎ ባያውጅም፣ በመቀለ ከተማ በስሙ መጠራት ያለበት ወታደራዊ መፈንቅለ መንግስት አለ ሲሉ የከተማዋ ከንቲባ ገልጸዋል። ይህን የገለጹት በጊዜያዊ አስተዳደሩ የመቀሌ ከንቲባ ተደርገው ተሹመው አሁን ድረስ ጽህፈት ቤታቸው ገብተው ስራ መጀመር ያልቻሉት አቶ ብርሃነ ገብረ ኢየሱስ ናቸው። ከንቲባው መቀመጫውን በመቀሌ ካደረገው ላዛ ትግርኛ ከተሰኘው የሚዲያ ተቋም ጋር በነበራቸው ቆይታ በአሁኑ ሰዓት በትግራይ ውስጥ ከፕሬዝዳንቱ በላይ ለሆነና ለፕሬዝዳንቱ ለካቢኔ የማይታዘዝ ኃይል ተፈጥሯል ሲሉ ተደምጠዋል። ከትግራይ ሰማይ ስር በተሰኘው ፕሮግራም ላይ ሰፋ ያለ ቃለ መጠይቅ የሰጡት ከንቲባው ከህዳር 1 ቀን 2017 ዓ.ም ጀምሮ የመቀሌ ከንቲባ ህጋዊ ከንቲባ ተደርጌ ብሾምም ወደ ጽህፈት ቤቴ ገብቼ ስራ እንዳልጀምር የመቀሌ ከተማ አስተዳደር ጽህፈት ቤት እንዲጠብቁ በተመደቡ ታጣቂዎች ወደ ቢሮ እንዳልገባ፣ የመቀሌ ከተማ ህዝብም አገልግሎት እንዳያገኝና እንዲጉላላ እየተደረገ ይገኛል። ይህም የሚደረገው ደግሞ በወታደራዊ ኃይል ነው ሲሉ ገልጸዋል። ከመቀሌ ከተማ ከንቲባ በተጨማሪ ከ8 ወራት በፊት የትግራይ ሰሜን ምዕራብ ዞን እንዲያስተዳድሩ የተመረጡት ኃላፊ ብሎም ከ4 ወራት በፊት ደግሞ በመካከለኛው ዞን እንዲያስተዳድሩ በጊዜያዊ አስተዳደሩ የተሾሙት ግለሰቦችን በስራ ገበታቸው ተገኝተው መስራት አለመቻላቸውን ገልጸዋል። በህወሓት መካከል የተፈጠረው መከፋፈልም አሁንም የቀጠለ ሲሆን የክልሉ ነዋሪዎች ላይም ስጋት መደቀኑ ተሰምቷል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ውጭ ዜናዎች እናልፋለን። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ከትራምፕ የቅርብ አማካሪ ቢሊዮነር ኤለን መስክ ጋር መነጋገራቸው ተገለጸ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በመሬት ማሻሻያ ፖሊሲዎች ምክንያት ለደቡብ አፍሪካ የሚሰጠውን እርዳታ እንደሚያቋርጡ ከተናገሩ በኋላ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ስለ ደቡብ አፍሪካ የተሳሳተ መረጃን አስመልክቶ ኤለን መስክ አነጋግረዋል ተብሏል። ከትራምፕ ጋር ቅርበት ያለው ቢሊዮነሩ ሰኞ ዕለት በኤክስ ገጹ ባጋራው አወዛጋቢ ጽሑፍ ላይ ደቡብ አፍሪካን ግልጽ የሆነ ዘረኝነት ባለቤት ሕግ አላት፣ ነጮችን ተጠቂ ታደርጋለች ማለቱንም ቢቢሲ አትቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እሁድ ዕለት ደቡብ አፍሪካ መሬትን በመንጠቅና የተወሰኑ ሰዎችን በመጥፎ ሁኔታ አያያዝ ከሰዋል። የራማፎሳ መንግስት ግን ምንም አይነት ንብረት እንዳልነጠቀና ፖሊሲው ፍትሐዊ የህዝብ ተጠቃሚነትን ለማረጋገጥ ያለመ ነው ሲል ምላሽ ሰጥተዋል። ፕሬዝዳንት ትራምፕ በሰጡት መግለጫም ራማፎሳና ኤለን መስክ ስለ ደቡብ አፍሪካ በተሳሳተ መረጃና በተዛባ ጉዳዮች ላይ ተነጋግረዋል ሲሉም አጣጥለውታል። ፕሬዝዳንት ሲሪል ራማፎሳ ከኤለን መስክ ጋር ባደረጉት ንግግር ማንኛውም ሀገርና መንግስት የደቡብ አፍሪካን ህገ መንግስታዊ የህግ የበላይነት፣ ፍትሐዊነትና እኩልነት የማክበር እሴቶች እንዳለባቸውም አሳስበዋል። በመጨረሻም የኢራን ተመራማሪዎች በወራት ውስጥ የኒውክሌር ቦምብ የመስራት ሀሳብ ውስጥ መጠመዳቸው ተገለጸ። ኒውዮርክ ታይምስ የአሜሪካን የደህንነት ምንጮችን ጠቅሶ እንዳስነበበው ተቀማጭነቱን ቴሄራን ያደረገው የተመራማሪዎች ቡድን በአጭር ጊዜ አቶሚክ ቦምብ መስራት የሚያስችል አዲስ አሰራር እያፈላለገ ነው ብሏል። የደህንነት ምንጮቹ ስለ አቋራጩ መንገድ ፈጣን ነው ከማለት ውጪ ዝርዝር ማብራሪያ አልሰጡም ነው የተባለው። የኒውዮርክ ታይምስ ዘገባ ኢራን በጥቂት ወራት ውስጥ አቶሚክ ቦምቦችን መስራት የሚያስችል የኒውክሌር ነዳጅ እንዳላት ነው የጠቆመው። በሶሪያው የበሽር አልአሳድ አገዛዝ መወገድና ድጋፍ የምታደርግለት የሊባኖስ ሄዝቦላ አቅም መዳከም ቴሄራን የኒውክሌር አቅሟን ይበልጥ እንድታጠናክር ማድረጉን አብራርተዋል። በአሜሪካ የሚገኘው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን የኒውክሌር ጦር መሳሪያዎች ባለቤት ለመሆን የመቃረብ ጉዳይ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ይመክራሉ ተብሎ ይጠበቃል። ኔታንያሁ የቴህራን የኒውክሌር ጣቢያዎች ለማውደም በተደጋጋሚ ቢዝቱም በዋሽንግተን ምክር ሳይፈጸም መቅረታቸውን የሚታወስ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት ከገቡ በኋላ ከኢራን ጋር ውጥረት ማባባስ እንደማይፈልጉ አሳይተዋል። ምዕራባውያኑ ኢራንን በሚስጥር የምታካሄደውን የዩራኒየም ማበልጸጊያ የኒውክሌር ጦር መሳሪያ ባለቤት ለመሆን ያለመ ስለመሆኑም ይገልጻሉ። ቴሄራን ግን ኒውክሌር ለሰላማዊ አገልግሎት እንደምትጠቀም በመጥቀስ ክሱን በተደጋጋሚ ውድቅ ታደርጋለች።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ጥር 28 ቀን 2017 ዓ.ም ለቀን ያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን ወደ እናንተ እያደረስኩ አብሬያችሁ ቆየሁ። ታፓማ እያሌው ነበርኩኝ። ሰናይ ቀን።